መሰልጠን፣ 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 ራስን ማስታጠቅ በመሳሪያ ብቻ አይደለም፣ በስነ ልቦና ጭምር ራስን ዝግጁ ማድረግ። ወንድማዊ ኩራት ተሰምቶኛል። እጅግ በጣም ነው አመሰግናችሁ። ብቸኛው መውጫ መንገድ ይህ ስለሆነ ነው። እሳት እየመጣ ጭድ ውስጥ መደበቅ ስለማይቻል ነው። ምንም ሌላ ቀመር የለውም። ከተደራጀህ፣ ከነቃህ፣ ከታጠቅህ ትተርፋለህ፣ ያለበለዚያ ትጠፋለህ። በዚህ ሁኔታ ውስጥ ሆነን መሪ መፍጠር ያልቻልነው ለምንድን ነው? መለማመጥን መሽቆጥቆጥን ማን ያስተማረን? ማን ነው ፍርሃትን ያስተማረን? ማን ነው ሞትን ያለማመደን? 168 አማራዎች በወለጋ ታርዶ ሲያድሩ ዝም። ይህ መከራ ዘመን መቼ ነው የሚያበቃው? ማን ነው የሚያቆመው? ስንደራጅ የነገ ጀንበራችን አይጠልቅም። በምን ቁመና ነው ነገ የምንጠብቀው? ይህ ዘመን መብቃት አለበት፣ መቆም አለበት። ሌላ 50 ዓመት ሌላ ትውልድ መጠበቅ የለበትም። በዚህ ትውልድ መቆም አለበት። የሰው ልጅ ወይ ከነ ክብሩ ከነ ሙሉ ነፃነቱ በዚህ ምድር ላይ መኖር አለበት። ያለዛ ባይኖር ነው የሚሻለው። ኑር ያለው ቢልም የለም። መሞት በዚህ ምድር መቼ አዲስ ነውና ብርቁ መኖር እንጂ ያለ አንዳች ጭቆና ይላሉ ቤተ አማራ ወሎች። ፍርሃትን ማን ያለመድን? መቼ ነው የለመድነው? የጀግኖች ልጆች አይደለ እንዴ? እኛ የምንደራጀው ለመዝረፍ ነው አይደለም። እኛም ፈጣሪም ጠላቶቻችንም ያውቃሉ። የምንደራጀው መፈንቅለ መንግስት ለማድረግ ነው አይደለም። እኛም ፈጣሪም ጠላቶቻችንም ያውቃሉ፣ ሰይጣንም ያውቃል። የምንደራጀው ለምንድን ነው? ውርደት እንዲበቃ። ሰው እንዴት የወገኖችን የሞት ዜና በየቀኑ እየሰማ ይኖራል? ይህ ኑሮ ነው? ሺህ ጊዜ ራስን ማስታጠቅ ያስፈልጋል። ካልሆነ ይህን ዘመን አንሻገረውም።
ሀገር የሁመራን እንዴት ነው ሁመር እንዴት ነው ወልቃይት ዳንሻና ሁመራን የፋኖች ሀገር የአረ ሀገር የአማራ የመሳፍንት ሀገር የነ ጎቤ መኬ ጀግኖችም ሀገር አረመጋን።
የአማራ ሕዝብ እንዲደራጅ፣ የአማራ ሕዝብ ከተኛበት እንዲነቃ፣ የአማራ ሕዝብ እንዲታጠቅ ሌት ተቀን ምንወተውተው ብቸኛው መውጫ መንገድ ይህ ስለሆነ ነው። እሳት እየመጣ ጭድ ውስጥ መደበቅ ስለማይቻል ነው። የአማራ ወጣት እንዲነቃ፣ የአማራ ወጣት እንዲደራጅ፣ የአማራ ወጣት በሁሉም መልኩ ራሱን እንዲያስታጥቅ ሌት ተቀን የምንወተውተው የነገ ጀንበሩ እንዳትጠልቅ ስለምንፈልግ ነው። የነገ ዕጣ ፈንታውን በራሱ እጅ እንዲወስን ስለምንመኝ ስለምንሻም ነው። ከዚህ ውጭ ሌላ መንገድ ስለሌለ ያልነቃ፣ ያልተደራጀ፣ ራሱን በሁሉም መልኩ ዝግጁ አድርጎ ያላስታጠቀ ህዝብ ይጠፋል። ምንም ሌላ ቀመር የለውም። ከተደራጀህ፣ ከነቃህ፣ ከታጠቅህ ትተርፋለህ፣ ያለበለዚያ ትጠፋለህ። ሬሳ መቁጠር ከጀመርን 50 ዓመታት አልፈውናል በጥቂቱ። ሬሳ እየቆጠሩ ሞትን እየጠበቁ የስጋት ባህር ውስጥ ቆሞ የራስን ተራ መጠበቅ። በዚህ ሁኔታ ውስጥ ሆነን መተባበር ያቃተን ለምንድን ነው? በዚህ ሁኔታ ውስጥ ሆነን መሪ መፍጠር ያልቻልነው ለምንድን ነው? ተንበርክኮ መኖርን ማን ያሰለጠነን? መለማመጥን መሽቆጥቆጥን ማን ያስተማረን? ልመናን ለምኖ ነፃነትን ተመጽውቶ መኖርን ማን ያለማመደን? እንደ ከብት ዱላ ለያዘ ሁሉ መነዳትን ማን ነው ሀሁ ያስቆጠረን? እንዴት ዱላ የያዘ ሁሉ እንደ በሬ ይነዳናል? ማን ነው ፍርሃትን ያስተማረን? ማን ነው ምቀኝነትን ያለማመደን? ማን ነው ወንድምን ጠልፎ ጥሎ መርካትን ያስለመደን? ማን ነው ሞትን ያለማመደን? አንዴ 300 አድርገው ገሎ በአንድ ጉድጓድ ጨምረውን አእምሯችን አለማምደውት 168 አማራዎች በወለጋ ታርዶ ሲያድሩ ዝም። ምክንያቱም ጣሪያ አላ 300 የሚባል። ይህ መከራ ዘመን መቼ ነው የሚያበቃው? እንዴት ነው የሚያበቃው? ማን ነው የሚያቆመው? በፍጥነት እንዲቆም፣ በፍጥነት የመከራ ዘመን እንዲያበቃ የምናደርገው እኛ ነን። ስንደራጅ የነገ ጀንበራችን አይጠልቅም። አበጥንም ጎበጥንም ተጣመምንም ተቃናንም ነገ የኛ ወጣቶች የተፈጥሮ ሕግ ነው። በምን ቁመና ነው ነገ የምንጠብቀው? በምን ቁመና ነው የዛሬን መከራ ልንሻገረው የምንፈልገው እና የተዘጋጀ ነው? በዚህ ቁመና ነው መሆን ያለበት። ሲፈልገው 100 እየገደለ ሲፈልገው በ200 እያጠፋ የዘመን መብቃት አለበት፣ መቆም አለበት። ሌላ 50 ዓመት ሌላ ትውልድ መጠበቅ የለበትም። በዚህ ትውልድ መቆም አለበት። አሁን ቁመን ስንሄድ ያለን ይመስለናል። በቃ ትለብሳለህ፣ ይመሻል፣ ይነጋል፣ ትበላለህ፣ ራስን ታታልላለህ። ግማሹ እናትን ከቦ ይደፍራል፣ ያለው ይመስልሃል። ከፊሉ በመቶዎች ያርዳል፣ ያለው ይመስልሃል፣ ግን የለህም። አመንክም አላመንክም የሰው ልጅ ወይ ከነ ክብሩ ከነ ሙሉ ነፃነቱ በዚህ ምድር ላይ መኖር አለበት። ያለዛ ባይኖር ነው የሚሻለው። ኑር ያለው ቢልም የለም። መሞት በዚህ ምድር መቼ አዲስ ነውና ብርቁ መኖር እንጂ ያላንዳች ጭቆና ይላሉ ቤተ አማራ ወሎች። ፍርሃትን ማን ያለመድን? መቼ ነው የለመድነው? የጀግኖች ልጆች አይደለ እንደኛ? ፍርሃት ተስቦ ነው ይጋባል ከሰው ወደ ሰው። እኔ ዛሬ ከፈራሁ ነገ እንደ ኮሌራ ለመሌም ላስተላልፍለት እችላለሁ። ይተላለፋል ደግሞ ተስቦ ነው። የምንደራጀው ለመዝረፍ ነው አይደለም። እኛም ፈጣሪም ጠላቶቻችንም ያውቃሉ። የምንደራጀው መፈንቅለ መንግስት ለማድረግ ነው አይደለም። እኛም ፈጣሪም ጠላቶቻችንም ያውቃሉ፣ ሰይጣንም ያውቃል። የምንደራጀው ለምንድን ነው? ውርደት እንዲበቃ። አንዳንዴ እኔ እየቃዠሁ ይሆን ወይ አብጄ ይሆን እላለሁ ከምኝታ የተነስቼ። ሰው እንዴት የወገኖችን የሞት ዜና በየቀኑ እየሰማ ይኖራል? ይህ ኑሮ ነው? እንደራጅ። ደጋግሜ እንደምለው ሺህ ጊዜ መንቃት፣ ሺህ ጊዜ መሰባሰብ፣ ሺህ ጊዜ መደራጀት፣ ሺህ ጊዜ ራስን ማስታጠቅ ያስፈልጋል። ካልሆነ ይህን ዘመን አንሻገረውም። ህዝብ ይጠፋል፣ ማይጠፋ እንዳይመስላችሁ። ግማሹ ታርዶ ግማሹ ተውጦ ይጠፋል። ይህ በሰው ልጅ ታሪክ ውስጥ የታየ የተመዘገበ ነገር ነው። ስለዚህ ወይ ከነ ክብራችን እንኖራለን ወይ ከውርደት ጋር እንሞታለን። አንዱን መምረጥ ነው። መሀል ላይ መኖር አይቻልም። ወይ ነፃ ነው ወይ ባሪያ ነህ። አለቅ። በጣም ጥሩ ጅምር ነው። በጣም ጥሩ ጅምር እንዳልኩት ተደስቻለሁ። ወንድሟ ኩራትም ተሰምቶኛል። ይህን ቀን በጉጉት ጠብቅ ስለነበረ መቀጠል ግን አለበት። መሰልጠን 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 መሰልጠን፣ ራስን ማስታጠቅ በመሳሪያ ብቻ አይደለም፣ በስነ ልቦና ጭምር ራስን ዝግጁ ማድረግ። ካለዛ የከበበንን ጨለማ እንዲሁ በዋዛ ምንሻገረው አይደለም የሚሆነው። እንበርታ። እጅግ ብዙ ስራ ይጠብቀናል። በድጋሚ እንኳን ለዚህ ቀን አበቃችሁ። እግዚአብሔር ያክብርልኝ። አመሰግናለሁ።
ሰልፈኛ አለን ወይ? አለን ወይ? ወደ ግራ ዙር። ሰልፈኛ ጣን ህግ።
ኧረ ደኑ፣ ኧረ ገዳይ ነው፣ ኧረ ፋኖ ገዳይ፣ ኧረ አማራው ደኑን፣ ኧረ ጎጃም ደኑን፣ ኧረ በሬው፣ ኧረ ደኑ፣ ኧረ ደኑን፣ ኧረ አማራው ደኑን፣ እንዴት ነው አማራው እንደምን ነው የሚያጫል? ኧረ በሬው፣ ኧረ ደኑ፣ ኧረ ደኑን፣ ኧረ ደኑን፣ ኧረ በሬው እንዴት ነው ሀገሬን እንደምን ነው የሚያጫ? የት ነው ዘሚው ሀገር? ኧረ በሬው ያዘመነ ካሴ ኧረ ሀገሬ ጎጃም ያማስረሻ ሰጤ የጀግኖቹን ሀገር የፋኖች ሀገር የመሳፍንት ሀገር ኧረ ሀገሬ ጎንደር ኧረ ደኑ ተደራጅ አማራ፣ ተደምር አማራ፣ ኧረ አገሬ አማራን በአንድ ላይ ተጣመረ። ኧረ ፋኖ፣ ኧረ ጀግናው ፋኖ፣ ኧረ ደኑ፣ ኧረ ደኑ፣ ኧረ ደኑ፣ ኧረ በሬው የሚመሩ መስለው ወንዝ የሚያሻግሩ፣ ኧረ በሬው በሀገሬ አማራ ላይ ጦር እያሰማሩ አማራ እየሞተ እነሱ እየበሉ፣ ኧረ ደኑ፣ ኧረ ደኑን፣ ኧረ በሬው በሀገሬ አማራ ላይ ጦር እያሰማሩ፣ ኧረ በሬው እንደ አሳምነው ያል ስንቱን ጎበዝ ጀግና በጅምር አስቀሩ። ኧረ ጉዱ!
አገሬ፣ አገሬ፣ አገሬ!
ኧረ መገን፣ ኧረ አገሬ፣ ኧረ አገሬ አማራ፣ ኧረ አገሬ ጎጃም እንደምን ነው ሜጫ፣ እንዴት ነው አቸፈር የጎበዞች ሀገር፣ እንዴት ነው ባህር ዳር? ኧረ መገን አገር የባህር ዳር እንደምን ነው አዴት ይልማናና ዴንሳ፣ እንዴት ነው ሰከላ፣ እንደምን ነው ጎጂን? ኧረ አገሬ ቡሬ፣ አገሬ ደንበጫ የጎበዞች ሀገር፣ ኧረ አገሬ ጎጃም የነዘሚው ሀገር እንዴት ነው አማራው? ኧረ መገን፣ ኧረ አገሬ ቡሬን፣ ኧረ አገሬ ሽንዲን እንደምን ነው ምስራቅ፣ ኧረ አገሬ ደጀን፣ አገሬን አማኑኤል እንዴት ነው? እንደምን ነው ማርቆስ የጎበዞች ሀገር፣ እንዴት ነው ደብረ ወርቅ፣ ኧረ አገሬ ምስራቅ? ኧረ መገን፣ ኧረ አገሬ ሸበል በረንታ የነበላ ሀገር፣ ኧረ አገሬ ሞጣን የማስረሻን ሀገር የማስረሻ ሰጥ የጀግናውን ሀገር፣ ኧረ አገሬ ጎጃም፣ ኧረ መገን፣ ኧረ አገሬ ጎንደር እንዴት ነው ደለጎን፣ እንዴት ነው አጸደን፣ እንደምነው ቋራ የሚኒልክ ሀገር የነ ቴዎድሮስ ሀገር እንደምነው ቋራ፣ ኧረ አገሬ አማራ፣ ኧረ መገን አገሬ ሁመራን እንዴት ነው ሆር ሁመር፣ እንዴት ነው ወልቃይት ዳንሻና ሁመራን የፋኖች ሀገር፣ የኧረ አገሬ አማራ የመሳፍንት ሀገር የነ ጎቤ መኬ ጀግኖችም ሀገር፣ ኧረ መገን፣ ኧረ አዳምጠኝ ወጣት፣ ኧረ በአገር ጉዳይ፣ ኧረ በወልቃይት፣ ኧረ በእናት ጉዳይ፣ ኧረ አገሬ አማራን፣ ኧረ አገሬ ጎጃም፣ ኧረ እነ ሰላት ወርና የነ ጥላነ ተላላኪ፣ ኧረ መገን፣ ኧረ ጠላትማ ምንጊዜም ጠላት ነው። ኧረ ጠላትማ፣ ኧረ ጠላትማ ምንጊዜም ጠላት ነው፣ ምንጊዜም ጠላት ነው። ተሎ ብሎ መግደል ነገር ሰሪው ነው። ኧረ ገዳይ፣ ኧረ ገዳይ፣ ኧረ አገሬ አማራን፣ ኧረ በሬው እንደነ አገሬን እንደምነው ጎጃም፣ እንደምነው ጎንደር፣ ኧረ ደሉ እንደምነው ወሎ፣ እንደምነው ሸዋ የጎበዞች ሀገር የሚኒሊክ ሀገር የጀግኖችም ሀገር የፋኖች ሀገር፣ ኧረ